ሰላም ሰላም የ YouTube channel ቤተሰቦች፣ እንዴት ቆያችሁ? ዛሬ አዲስ ቪዲዮ ይዤ መጥቻለሁ። አዲስ tutorial ነው። ይሄም ባለፈው ከቴሌግራም ቻናል ጋር የተገናኘ ቴሌግራም ቻናላችን ተጠቅመን እንዴት ገንዘብ መስራት እንደምንችል የተወሰነውን part አይተን ነበረ። ዛሬ ደግሞ ከዛ ትንሽ ለየት ባለ ሁኔታ፣ የዛኛውን part የሚሆን ግን ለየት ባለ ሁኔታ ቴሌግራም ቻናላችን እንዴት እንጠቀም፣ በምን አይነት መንገድ ቴሌግራም ቻናላችን ወደ ገንዘብ መቀየር እንችላለን፣ ገንዘብ ለእኛ እንዲያመጣልን እንዴት ማድረግ እንችላለን። እንዲያው ዝም ብለን ቴሌግራም ቻናላችን ጥቅም ለማይውል ጉዳይ ከምንጠቀም ቴሌግራም ቻናላችን ጥቅም በሚሰጠን ጉዳይ ላይ ብናሳልፍ ምን ያህል ገንዘብ መስራት እንችላለን የሚለውን ዛሬ የምናይ ይሆናል ማለት ነው። ቴሌግራም ቻናል ወይም ቴሌግራም account ኣችን፣ ቴሌግራም group ኣችን፣ እኛ create የምናደርገው የምንከፍተው account በትክክል ከተጠቀመን ለእኛ የወር ገቢ ከምናገኝባቸው መንገዶች አንዱ እንደሚሆን ብዙ መረጃዎች አሉ። Experience ም አለኝ ማለት ነው። በዛው መንገድ በምን አይነት መንገድ ብንጠቀም ነው ቴሌግራም ቻናላችን ወደ ገንዘብ የምንቀይረው የሚለውን እናያለን ማለት ነው። ይህንን ቪዲዮ ከመጀመራችሁ በፊት ግን ቻናላችን subscribe ማድረግ እንዳትረሱ፣ ለሌሎች ደግሞ እንዲደርስ share አድርጉ፣ comment ም ሀሳብም ስጡበት። በጣም ብዙ ነገሮችን ከዚህ በኋላ እየተማማርን እንሄዳለን ማለት ነው። አሁን ወደ ቪዲዮ እንሂድ። ቴሌግራም ቻናላችን ወይም ቴሌግራም group ኣችን ወይም ቴሌግራም account ኣችን እንዴት ገንዘብ ለኛ እንዲሰራልን እንዴት እናድርግ፣ እንዴት ቴሌግራም ቻናላችን ወደ ገንዘብ እንዴት እንቀይር፣ እንዴት ቀይረን ነው፣ እንዴት አድርገን ነው የቴሌግራም ቻናላችን ወደ ገንዘብ የምንቀይረው የሚለውን እናያለን። ባለፈው አንዱን part ነው ያየነው። ባለፈው ቴሌግራም ቻናል ወይም group ከፍተን እንዴት group ኣችን ካሳደግን በኋላ ለሆነ ጉዳይ ሰው በ group ኣችን ያንን የሚፈልገውን እቃ እንዲሸጥ እኛ አድርገን ከዛ እኛ የተወሰነውን ገንዘብ እንዴት እናገኝ የሚለውን ባለፈው አይተን ነበር። አሁን ግን ሙሉ ቴሌግራም ቻናላችን ተጠቅመን እንዴት ገንዘብ መስራት እንችላለን የሚለውን እናያለን ማለት ነው። እዚህ ጋር የዘረዘርኳቸው ወደ ስድስት መንገዶች አሉ በዋናነት ማለት ነው። በጣም ከዛ በላይ በጣም ብዙ መንገዶች አሉ። ቴሌግራም ቻናላችን ተጠቅመን ገንዘብ መስራት የምንችልባቸው በጣም ብዙ አይነት መንገዶች አሉ። እኔ በራሴ እንኳን የሚጠቀማቸው ማለት ነው። ከነዛ ውስጥ በአብዛኛው እዚህ ያሉት እኔም የሚጠቀማቸው ናቸው። ለዛ ነው ለእናንተ እንዲሆን ያመጣሁት ማለት ነው። የመጀመሪያው ምንድን ነው? በመጀመሪያ ደረጃ ቴሌግራም ቻናል እና group መጀመሪያ እንክፈት። ቴሌግራም ቻናል እና group ከፍተን ከዛ group ኣችን የተወሰነ yes ወይም ቻናላችን የተወሰነ subscriber ካገኘ በኋላ ከዛ ምን እናደርጋለን? ባለፈው እንደነገርኳችሁ በእኛ group ሰዎች እቃዎቻቸውን ያገለገሉም ይሁን አዳዲስ እቃዎችም ቢሆን ሰዎች የተወሰነ ብር ለእኛ ከፍለው በቻናላችን ያንን እቃ እንዲ post ቱ እናደርጋለን ማለት ነው። ባለፈው እንደ example አሳይቻችኋለሁ። እንደዛ አይነት ስራ የሚሰሩ ቻናሎችን፣ እንደዛ አይነት ስራ የሚሰሩ ብዙ ቻናሎች አሉ። ከዛ ውስጥ የተወሰነውን አይቼዋለሁ። ለማስታወስ ያህል ለምሳሌ እዚህ ጋር አንድ የተወሰነውን ቻናል ፈልገን ብናገኝ ልክ እንደዛ አይነት ስራ የሚሰሩ ማለት ነው። ለምሳሌ channel account ከፍተው ቻናላቸውን ቻናል ከፍተው በቻናላቸው ሰዎች የተለያዩ እቃዎችን post እንዲያደርጉ ለሰዎች ክፍት አድርገው ከዛ የተወሰነውን ብር የሚያገኙ፣ ከዛ ብር እያገኙ በቻናላቸው ሰው እቃዎቻቸውን post እንዲያደርጉ ከሚያደርጉ ቻናሎች መካከል አንድ የቤት እቃ የሚባለው ነው። የቤት እቃ ምናምን አሁን ይሄ ቻናል ራሱ ቻናል ነው፣ ግን ሰዎች እቃዎችን ከሰዎች ሰዎች በዚህ ቻናል እቃዎችን እንዲ post ቱ customer ን እና የእቃ ባለቤቶችን ያገናኛል። የቤት እቃዎችን ብቻ ነው እዚህ ጋር የሚ post ቱት ማለት ነው። የተለያዩ አይነት የቤት እቃዎችን ከዚህ ማግኘት ትችላላችሁ። እዚህ ጋር ይ post ታሉ ማለት ነው። ይሄ አንደኛው መንገድ ነው። እንደዚህ ቻናሎቻችን አሳድገን ካሳደግን በኋላ ደግሞ እንደዚህ እቃዎቻችን ገንዘብ መስራት እንችላለን ማለት ነው። እና ይሄ የመጀመሪያው part ነው። መጀመሪያ እንደዚህ አድርገን እንደዚህ ቻናሎቻችንን ካሳደግን በኋላ እንዲህ አይነት ስራዎችን መስራት እንችላለን ማለት ነው። ሌላው ደግሞ አዲስ እቃዎችን ከሚፖስቱ ቻናሎች reseller ሆነን፣ reseller በመሆን ወይም እነሱ እቃዎችን ይፖስታሉ፣ እኛ ደግሞ ከነዛ ቻናሎች እቃዎችን ወስደን ወይም እንደ reseller ሆነን እኛ በከፈትነው ቻናል እነዛ እቃዎችን እየገባን promote እያደረግን፣ ሰዎች እንዲወስዱ እያደረግን፣ በዛ እቃ ላይ የተወሰነውን ዋጋ ጨመር አድርገን ከዛ በዛው ልክ ሰዎች ከኛ እቃ እንዲወስዱ አድርገን መስራት እንችላለን ማለት ነው። እንደዚህ አይነት ነገሮችን ለምሳሌ ክፍት አድርጎ ለ reseller ኦችም አንድ ላይ እቃ የሚፖስቱ ቻናሎች አሉ። እንደዚህ አይነት ስራ የሚሰሩ ማለት ነው። ለምሳሌ አንድ ቻናል ላሳያችሁ። አንድ ቻናል ላሳያችሁ። አንድ ቻናል አሁን ይሄኛውን ቻናል አያችሁ። ይሄ ቻናል ራሱ እቃ ይፖስታል፣ እቃ ይፖስታል። እናንተ ደግሞ ከዚህ ቻናል እቃውን ወስዳችሁ እዚህ ጋር አሁን እንደዚህ ክፍት አድርጓል። ኮሚሽኑ 500 ብር ነው ይላል። እዚህ ጋር እሱ የፖሰተው ዋጋ አለ። እዚህ ጋር የፖሰተው ዋጋ አለ፣ 5299 ብር ብሎ ይሄንን ፖስቷል። እናንተ ደግሞ ይሄኛውን እቃ በራሳችሁ ቻናል ይሁን በ group ይሁን ካልሆነ ደግሞ ሌላ ቦታም ቢሆን ፖስታችሁ ከዛ ያ እቃ በእናንተ በኩል ከተሸጠ 500 ብር ኮሚሽን አላችሁ ማለት ነው። እሱ ብቻ አይደለም። ሌላው ደግሞ በዚህ አሁን ይሄኛው ሰውዬ ሲፖስት 5299 ብር ብሏል። እናንተ ደግሞ ጨምራችሁ 1000 ብር መጨመር ትችላላችሁ፣ 500 ብር መጨመር ትችላላችሁ። ከዛ ጨምራችሁ ሰውየው የሚፈልገው ይችኛዋን ነው፣ 5299 ብር ነው የሚፈልገው። እናንተ ጨምራችሁ ያንን ዋጋ ከተቀበላችሁ በኋላ የእናንተ ኮሚሽን እንደተጠበቀ ይሆናል ማለት ነው። So በዚህ መንገድ ሌሎች ሌሎች ቻናሎችም አሉ በዚህ መንገድ የሚሰሩ ማለት ነው። ስለዚህ እናንተ በቴሌግራም አማካኝነት የራሳቸውን እቃ፣ የተለያዩ የውጭ እቃዎችን፣ ሀገር ውስጥ እቃዎችን፣ የቤት እቃዎችን ከሚፖስቱ ሰዎች እንደ reseller ሆናችሁ ምንም ገንዘብ ሳታወጡ፣ ምንም አይነት ብር ሳታወጡ reseller ሆናችሁ ያንን እቃ ወስዳችሁ በራሳችሁ ቻናል ስትፖስቱ ወይም በተለያየ ሚዲያዎች ወይም በተለያዩ website ኦች ገብታችሁ ፖስታችሁ customer ስታገኙ አንደኛ ኮሚሽን ታገኛላችሁ፣ ሁለተኛ ጨምራችሁ የፖስታችሁትን ያንን ብር ለራሳችሁ ትጠቀማላችሁ ማለት ነው። ሁለተኛው መንገድ ይሄኛው ነው። ሶስተኛው መንገድ እንዴት ነው? ቴሌግራም wallet ን በመጠቀም ገንዘብ መስራት እንችላለን። Wallet ን መጠቀም እንዴት ነው ገንዘብ መስራት የምንችለው? እንግዲህ በ wallet ዙሪያ ሰፋ ባለ ሁኔታ ሌላ ቪዲዮ እሰራለሁ። ግን በአጭሩ፣ በጣም በአጭሩ wallet ዙሪያ wallet ን ተጠቅመን ገንዘብ መስራት የምንችለው wallet ላይ፣ በቴሌግራም wallet ላይ P2P market የሚባል አለ። P2P market የሚባል አለ። እዛ P2P market ላይ ገብታችሁ፣ እዛ ጋር ገብታችሁ የራሳችሁን እዚችኛዋ ጋር P2P market ላይ እዚህ ጋር ገብታችሁ የራሳችሁን እዚህ ጋር ለምሳሌ click አድርገን ብንገባ ወይ buy አድርጋችሁ ወይም ገዝታችሁ ቶን ትገዛላችሁ ወይ ዶላር ትገዛላችሁ። እዚህ ጋር የተቀመጠውን ማንኛውንም አይነት ገንዘብ አይነት ገዝታችሁ ከዛ ደግሞ መሸጥ ትችላላችሁ፣ አትርፋችሁ ማለት ነው። ገንዘቡን እናንተ መጀመሪያ ትገዛላችሁ፣ ከዛ አትርፋችሁ ደግሞ መሸጥ ትችላላችሁ። እዚህ ጋር buy ብዬ ብገባ የተለያዩ ገንዘቦችን ያመጣል። ይሄ አሁን ይሄኛው ሰውዬ፣ ይሄ ሰውዬ አለ አይደለ? ይሄ የዚህ ሰው የዚህ ሰውዬ available 42.61 የ USDT ገንዘብ አለው። ይህንን መግዛት ትችላላችሁ። መግዛት እናንተ ትችላላችሁ። ይሄንን ገዝታችሁ አስቀምጣችሁ እንደገና መልሳችሁ ደግሞ መሸጥ ትችላላችሁ ማለት ነው። እንደገና እናንተ መሸጥ ትችላላችሁ። ከዚህ ውስጥ የምትፈልጉትን ገዝታችሁ፣ ይሄ እንግዲህ limit ወይም minimum ዋጋው 200 እስከ 200 ነው ያለው። ይሄ 6000 minimum ኡ 6000 እስከ 6000 ምናምን ምናምን ብሎ አስቀምጧል። Minimum ነው ይሄም። So ከዚህ ውስጥ የምትፈልጉትን አንዱን አዛችሁ ከዚህ USDT ውን ትገዛላችሁ። USDT ውን ከገዛችሁ በኋላ መልሳችሁ ደግሞ እናንተ መሸጥ ትችላላችሁ ማለት ነው። ከእናንተ መሸጥ አትርፋችሁ መሸጥ ትችላላችሁ። እናንተ ጋር የተወሰነ ሰዓት ካስቀመጣችሁ በኋላ ያንን የገዛችሁትን ዶላር ወይም ብር ወይም ቶን ወደ ሌላ convert አድርጋችሁ ከዛ መሸጥ ወይም እዛው በዛው መሸጥ ትችላላችሁ። አትርፋችሁ መሸጥ ትችላላችሁ። በእንደዚህ አይነት ሁኔታ ቴሌግራም wallet ን ተጠቅማችሁ ገንዘብ መስራት ትችላላችሁ ማለት ነው። ሌላው መንገድ በተለያዩ airdrop ኦች ላይ በመሳተፍ አሁንም ገንዘብ መስራት ትችላላችሁ። በ airdrop ኦች ላይ በመሳተፍ እንግዲህ ከአንድ አመት ወዲህ የተለያዩ አይነት airdrop ኦች መጥተዋል። እነ Hamster Kombat፣ እነ Notcoin፣ እነ TapSwap፣ እነዚህ እንደዚህ አይነት ነገሮች፣ እነ Major፣ እነዚህ በሙሉ airdrop ኦች ናቸው። በእኛ ሀገርም በአጠገቦቻችን ካሉ ሰዎችም even እኔም ራሴ ከነዚህ airdrop ኦች የተወሰነውን ተጠቅሜያለሁ፣ ሰርተናል፣ አይተነዋል። አሁንም እነዚህ airdrop ኦች እንደነበሩ ቀጥለዋል። ብዙዎች እየተሰሩ ነው አሁንም ማለት ነው። So በእነዚህ airdrop ኦች ላይ በመሳተፍ ቴሌግራምን በመጠቀም ገንዘብ መስራት ትችላላችሁ። በተለይ በተለይ ዋይፋይ ያላችሁ ሰዎች እንዲያው ዝም ብላችሁ በቴሌግራም ላይ ጊዜያችሁን አታጥፉ። እንደዚህ አይነት wallet ን በመጠቀም ገንዘብን መግዛትና መሸጥ ትችላላችሁ። በዝቅተኛ ዋጋ ገዝታችሁ ከዛ ደግሞ በከፍተኛ ዋጋ መሸጥ ትችላላችሁ። እንደዛም ማድረግ ትችላላችሁ። በ airdrop ኦች ላይ መሳተፍ ትችላላችሁ። Airdrop ኦችን ጠብቃችሁ ትክክለኛው የትኛው እንደሆነ እሱን check አድርጋችሁ በተለያዩ airdrop ኦች ላይ በመሳተፍ እንደዛ አድርጋችሁ ቴሌግራምን የገቢ ማግኛ መንገድ ማድረግ ትችላላችሁ ማለት ነው። እነዚህ airdrop ኦች ናቸው። እኔ በተወሰነ ደረጃ የሰራኋቸው airdrop ኦች ናቸው። በትንሹ ማለት ነው። በትንሹ Dogs ም አለ የምታውቁት airdrop ስለሆነ ከዚህ ጋር ቴሌግራም ላይ ዝም ብለን ገብተን ብናይ፣ wallet ላይ ገብተን ብናይ ብዙ airdrop ኦችን ልናገኝ እንችላለን። ከዚህ በፊት available ሆኖ አሁን ወደ crypto currency ወይም ወደ currency list ውስጥ የገቡ ማለት ነው። So በነዛ airdrop ኦች ላይ በመሳተፍ wallet ን በመጠቀም መስራት ትችላላችሁ በቀላሉ ማለት ነው። ከዛም በመጠቀም መስራት ትችላላችሁ። ሌላው ቴሌግራም ቻናላችሁን ካሳደጋችሁ በኋላ monetize በማስደረግ በዚህ ላይ by the way ቪዲዮ እሰራላችኋለሁ። በ airdrop ም አንድ ቪዲዮ እሰራላችኋለሁ። ግን ቻናላችሁን እንዴት አሳድጋችሁ monetize ማድረግ እንዳለባችሁ በጥልቀት እናያለን ማለት ነው። ቻናላችሁ ልክ እንደ YouTube channel፣ እንደ TikTok channel ቴሌግራም ቻናላችሁን አሳድጋችሁ monetize ማድረግ ትችላላችሁ። ቴሌግራም ቻናል ልክ እንደ YouTube channel፣ እንደ ቲክቶክ ልክ እንደዛኛው ቀጥታ ውጪ ድርጅቶች፣ የተለያዩ አይነት ድርጅቶች በእናንተ ቻናል ማስታወቂያ እንዲያስተላልፉ ወይም እንዲነግሩ ወይም ማስታወቂያ እንዲነገር አድርጋችሁ እስከዛ ደረጃ አድርሳችሁ ከዛ በኋላ ቻናላችሁን monetize ማድረግ ትችላላችሁ። ይሄ አምስተኛው መንገድ ነው። ቴሌግራም ላይ ገንዘብ የምንሰራበት አምስተኛው መንገድ ይሄኛው ነው ማለት ነው። ቴሌግራም ቻናላችሁን ካሳደጋችሁ፣ okay፣ ለማስታወቂያ ክፍት በማድረግ ቴሌግራም ቻናላችሁን ገንዘብ ማግኛ መንገድ ማድረግ ትችላላችሁ ማለት ነው። ምን ማለት ነው ይሄኛው ማለት? ቴሌግራም ቻናላችሁ ወይም group ኣችሁ አድገው 1000ና ከዛ በላይ subscriber ወይም ከዛ በላይ member ሲደርስ፣ ወደዛ ሲገባ እናንተ ራሳችሁ ማስታወቂያ እንዲነገር እናንተ አጠገብ ያሉ ሰዎችን የተለያዩ ድርጅቶች ጋር ሄዳችሁ ወይም በኦንላይንም ቢሆን ጠይቃችሁ ማስታወቂያ በእናንተ ቻናል እንዲነገር ታደርጋላችሁ ማለት ነው። ከላይ በመጀመሪያ ላይ ያየነው ከዚህ ይለያል። ከላይ ያየነው ቀጥታ ቻናሉን ካሳደጋችሁ በኋላ ለአንድ ወጥ ለሆነ ጉዳይ እንዲውል አድርጋችሁ ነው። ያኛው ማስታወቂያ ሳይሆን customer እና ሁለቱ እንዲገናኙ፣ ይሄኛው ግን ለማስታወቂያ ማለት ነው። ቴሌግራማችሁ ለሆነ ጉዳይ ያደገ ወይም የተከፈተ ቻናል ነው። ግን እናንተ በዛ ቻናል ውስጥ ማስታወቂያ እንዲነገር እያደረጋችሁ ቴሌግራም ላይ ገንዘብ መስራት ትችላላችሁ ማለት ነው። ስለዚህ እነዚህን ስድስቱን ዋና ዋና መንገዶች ናቸው። እነዚህን በመጠቀም ቴሌግራማችን ገንዘብ እንዲሰራልን ማድረግ እንችላለን ማለት ነው። የዛሬው ቪዲዮ ይህንን ይመስላል። የሚቀጥለውን ቪዲዮ ይዘን እስክንመጣ በሰላም ቆዩ። Thank you.